ስሜ ተስፋዬ ታዬ ይባላል። የምኖረው በጮሌ ከተማ ነው። በአርሲ ዞን በጮሌ ከተማ high school ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። እድሜ 14 ነው። ያው በልጅነቴ ነው የጀመርኩት ፈጠራ ስራ። እንደዚህ አይነት ውድድሮች፣ እንደዚህ አይነት ነገሮች እንዳሉ አላውቅም ነበር። ያው እኔ ቤት መስራቴን ብቻ ነው የማውቀው። እቤት አባቴ አንድ ክፍል ሰጥቶኝ እዛ ውስጥ ነበር የምሰራው እና ያው እዛ ስሰራ ብዙ ፈጠራዎችን ሰርቻለሁ። እንደ እስካቫተር ሰርቻለሁ። አጣና ማንሳት የሚችል፣ እንደገና ደግሞ ሮቦት ሰርቻለሁ። እና በራሴ ቁመት ያለ በካርቶን ሮቦት ሰርቻለሁ። እንደገና ደግሞ ያው ነብርም ሰርቻለሁ። ብዙ ብዙ ፈጠራዎችን ሰርቻለሁ። Drawing ኣቸውም አለኝ ቤት።
እዚህ ጋር የመጣው ልጅ ተስፋዬ ታዬ ይባላል። ይህን ቴክኖሎጂ እዚህ ጋር የምናየውን ያው በ electrical የሚሰራ መኪና ነው። ይህንን ያው በሙያዬ እኔም በማገዝ፣ እሱን በማገዝ፣ ይህንን እዚህ ጋር የምናየውን እሱ በሀሳብ ደረጃ ያመጣውን እኔ ወደ practical ቀይሬ እየሰራው የረዳሁት ነው ያለሁት። በዚህ መልኩ እዚህ ጋር ስናሰለጥን ደግሞ ብዙ ነገሮች የሚጎሉ ነገሮች ይኖራሉ። ማቴሪያሎች፣ መተጣጠፊያ፣ ለምሳሌ እዚህ ጋር sheet metal ኦችን የምናጥፍበት material አይኖርም። እነዚህ ተጣጥፈው የሚሰሩ እንትኖች ነበሩ። እሱ ስላልተሟላልን ያው እኛ በራሳችን system እየሰራንና ይሄ መኪና ስራ ላይ እንዲውል እያደረግን ያለነው።
ይህንን አውሮፕላን የሰራሁት ከካርቶን ነው። እናም ከዚህ ፊት ያው በሃይላንድ ሰርቼ ነበር። ያው ያንን ማሻሻያ አድርጌ በጥራት እንደዚህ መልክ ሰርቼዋለሁ። በምድር ላይ ይሄዳል። ያው አየር ላይ ለመነሳት ዲናሞ ነው ያጠረኝ። ያው ዲናሞንም በቅርቡ ገዝቼ የሚበር አውሮፕላን አሳያችኋለሁ። እንደገና ደግሞ ይሄን አሁን ለምሳሌ የሰራሁት ከካርቶን ነው እንደምታዩት። ይሄ ደግሞ wireless remote አለው። የፊቱን ጎማ የምንቆጣጠረው በዚህ መልክ ነው። ሞተሮቹንም እንደምታዩቸው እግሩንም ወደኋላ መሄድ ይችላል። የሞተሩ ንፋስም ያው ጉልበት አለው። ያው ግን ከዚህ በላይ ደግሞ ጉልበት ያለው ዲናሞ ስለሚያስፈልገኝ ያንን ነገር ደግሞ በቅርቡ የሚበር አውሮፕላን አሳያችኋለሁ። እንደገናም ደግሞ ይሄ እንደምታዩት ይህ የህፃናት መጫወቻ ጎማን የተጠቀምኩት። እዚህ ጋር እንደምታዩት ሃይላንድ እና ቀለሞችም አሉ። ያው ሃይላንድ ነው የተጠቀምኩት። እዚህ ጋር ያለው ዲናሞ ያው ጉልበት ትንሽ ስለሌለው እና ደግሞ መሪውም ያው በዚህ መልኩ ነው። በአሰላ ተወዳድሬ አሸንፊያለሁ። አሰላ ተወዳድሬ ያሸነፍኩበትም ፈጠራ ስራ መኪና ነው። Electrical ሲሆን የራሱ የፍሬቻ system ያለው፣ የትራፊክ ሕግን የሚያጠቃልል ነው። እና ደግሞ ያው በአሁን ሰዓት ያንን የፈጠራ ስራ አሳድጌ በዚህ መልክ እየሰራው እገኛለሁ። ፕሮጀክቱ ባያልቅም መካከል ላይ ነው፣ አሁን እየጨረስን ነው በቃ። እንደገና ያው አሁን ደግሞ እስከ አዲስ አበባም ደርሻለሁ።
መንግስት የሚሟላልንን ነገሮች የበለጠ ቢያሟላልን ይህን ቴክኖሎጂ ደግሞ ከዚህ የበለጠ መስራት ይቻላል። አሁን እዚህ ጋር ተስፋዬ ታዬ የምንለው ልጅ ይሄን ያመጣው ቴክኖሎጂ እኛ አግዘነው የሆነ ቦታ ደረጃ ላይ እንዲደርስ በእኛም በኩል ያለውን ነገር እየደገፍነው ነው ያለነው። ይሄንን ስንደግፈው ደግሞ እኛም የራሳችን የውስጣችንን ከሱ ጎን ቆመን ለመስራት ለማገዝ ነው ከጎኑ ያለነው። እና በዚህ መልኩ ነው ይህንን ፕሮጀክት እየሰራን ያለነው። እና ይሄ ቴክኒክና ሙያ፣ የጮሌ ቴክኒክና ሙያ ለሚመጣው ሰው ለመርዳት፣ ለማገዝ፣ ለማስተማር፣ ለማሰልጠን ዝግጁ እንደሆነን በዚሁ እንትን ልገልጽ እችላለሁ።
ፈጠራ ስራ የጀመርኩት በፊት ያው ቤተሰብ ከሚገዛልኝ መጫወቻዎች ነው። ከመምህርም አይደለም፣ ከመጽሐፍም አይደለም፣ ከቲቪም አይደለም። ያን ነገር ሲገዛልኝ በድሮ ያው አውለቅልቄው ነበር የምጥለው፣ ገብቷል። አውላልቄው ያን ነገር ውስጡ ያለውን ነገር መመራመር ነበር ስራዬ ማለት ነው። ከዛን ደግሞ ቀስ በቀስ እያልኩ እያልኩ ከሰፈር ልጆች ተዋወቅኩ። ሰፈር ደግሞ እንደዚህ የሚሰሩ ልጆች ፈጠራ ስራ ምን እንደሆነ ያስረዱኝ እነሱ ናቸው። ከዛን እቃ እንደዚህ መልቀም ጀመርኩ፣ እቃ ማለት ነው፣ ከቤት የተበላሹ ኤሌክትሮኒክስ እቃዎችን። ከዛም በእነኛ እቃዎች መስራት ጀመርኩ። ከዛን እያልኩ እያልኩ ያው እዚህ ደረጃ ደረስኩ። እዚህ ከተማ ላይ የፊልም ምርቃት ነበር። እዛ ፊልም ምርቃት ላይ ጓደኛዬ እንዳቀርብ ረዳኝ። ከዛ በኋላ ያው እንዳቀርብ ከረዳኝ በኋላ እንትና ሄድኩ ወደዛ አቀረብኩ። ከዛ በኋላ መምህራኖቹ እዚህ የቴክኒክና ሙያ የባላቶ መምህራን እንደሚፈልጉኝ ነገሩኝ። እዚህ መስራት እንደምችል፣ እቃም እንደሚያቀርቡልኝ፣ እንደምሰራም፣ እንደሚረዱኝም፣ እነሱ አንዳንድ ነገር እንደሚያስተምሩኝም ነገሩኝ። እሺ ብዬ ተቀብዬ ገብቻለሁ። ያው እየሰራው ነው አሁን። አሁን ደግሞ ያው በዚህ ምክንያት እዚህ እየሰራው ይሄ መኪና ሰርቻለሁ።
ተስፋዬ ታዬ በመጀመሪያ ጊዜ በውጪ ላይ 9ኛ ክፍል ተማሪ ነበር። እቺን አሁን እዚህ ጋር የምናያትን በብረት የተሰራውን በካርቶን ነበር የሰራው። እሱን ደግሞ መጥቶ በእኛ ትምህርት ቤት ላይ በዚህ መልኩ እንዲሰራ አድርገነው ነው። ከዚህ አሰላም እኔ ነበርኩኝ አብሬ ሄድኩና እዛ ጋር እንዲወዳደር ያደረኩት። ያው እሱ ሕፃንም ነው ልጁ፣ በሀሳብ ደረጃ መስራት ብዙ ነገር መስራት እንደሚችልና ወደፊት ደግሞ ብዙ ተስፋ ያለው ልጅ ነው። እኛም ይሄንን አይተን ነው እሱን ጎን የምንቆመው። ስለዚህ እሱ ብዙ ተስፋ ስላለው የሚደግፈው አካል ነው የሚፈልገው። እኛም በአቅማችን እንደግፈዋለን። ነገር ግን በገንዘብም፣ በእቃም፣ በማቴሪያል፣ በተለያዩ ነገሮች ከኛ የበለጠ ደግሞ መንግስትም የተለያዩ ድርጅቶች ቢያግዙት እኛም ደስ ይለናል። እሱ የሚያስባቸውን ደግሞ ግብ ለማድረስ እኛም በበኩላችን በሙያችን እንደግፈዋለን ብለን እናስባለን።
ይህም መኪና ሲያልቅ ለወደፊት አንደኛ የድሮን መኪና ነው። የራሱ GPS የሚያይ መኪና ነው ስጨርሰው ማለት ነው። እንደገና ደግሞ ያው በኤሌክትሪክ ነው የሚሰራው። እንደ በፊቷ በትንሿ ሞዴል ስለተሰራ፣ ያው በትንሿ ሞዴል ስለሆነ ያው እንደሷ የራሱ የሆነ የፍሬቻ ህግ አለው፣ የራሱ የሆነ system አለው ማለት ነው። እና ደግሞ እንደ ማንኛውም መኪና አሁን እንደሚወጡት አስቸጋሪም አይደለም፣ material ም አይወስድም። ያው ሞተር ቤት ምናምን የሚባለው ነገር የለም። አነስተኛ ነገሮች ነው መጣጥኜ የተጠቀምኩት። እና ይሄ መኪና ሲያልቅ ለወደፊት የትራፊክ መጨናነቅን ይገታል ብዬ እንትን እላለሁ። ከፊቱ ይሄ ድሮኗ GPS ስለምታይ እየሄድክ እያለ ከፊቱ ያለውን ነገር፣ ከፊቱ ምን እንደሚያጋጥመው ያ ነገር ተነስቶ GPS ማየት ይችላል ድሮኑ ማለት ነው። ያን ድሮን ደግሞ ያው በስራ ላይ እየሰራሁት ነው አሁን ቤት ለብቻው ማለት ነው። ያው የካሜራውን system ምናምን ከሚያውቁ ሰዎች ላይ እየጠያየኩ system ኡ እንዴት ነው ይሄ ቤቱ ነው የሚቀጠለው የሚለውን እየጠያየኩ እገኛለሁ። እና አሁን ያው አንድ 40% ደርሻለሁ ስራውን።
አሰላ ላይ ያው ውድድር ነው፣ ተወዳደረ፣ አሸነፈ። ሽልማት እንትን ያደረጉለት ነገር የለም። በእርግጥ እዚህ ጋር ያው ለሞራል ማነሳሻ በጮሌ ወረዳ ላይ የጮሌ ወረዳ አስተዳደሮች ይሄ ልጅ ተነሳሽነት እንዲያገኝ ትንሽ ነገር ያው ደስ እንዲለው አድርገውለታል። በተረፈ ያው የኛ ኮሌጅ ነው ትምህርት ቤቱ፣ የጮሌ ቴክኒክና ሙያ ትምህርት ቤት። እሱም ልጅ ከዚህ ወጥቶ አሰላ ድረስ እንዲደርስና ይሄን ቴክኖሎጂ ግብ እንዲመታለት ያደረገው በጮሌ ቴክኒክና ሙያ በኩል ነው። ስለዚህ ከጮሌ ከአሰላም አልፎ ያው ልጁ አዲስ አበባም ድረስ ሄዷል። እዛም ደግሞ ተወዳድሮ ቴክኖሎጂው ተቀባይነት አግኝቷል።
ይሄ መኪና እንዳለቀ ያው ለኢትዮጵያ ሕዝብ አንደኛ ወደ ውጪ ኤክስፖርት ይደረጋል ብዬ እገምታለሁ። እንደገናም ደግሞ ፈረንጆችን ማሳመን እፈልጋለሁ። ገብቷል። እኛም ከነሱ በላይ መስራት እንደምንችል፣ ከነሱ በላይ ማድረግ እንደምንችል፣ እነሱ ብቻ እንዳልሆኑ ማሳመን እፈልጋለሁ። ከዚህ ኤክስፖርት እንደተደረገ የኢትዮጵያ ምንዛሬም እንዲበረክት ማድረግ እፈልጋለሁ። እንደገና ደግሞ ለወደፊት አድጌ መስራት የምፈልገው መንኮራኩር ነው።
መንኮራኩሩ ደግሞ በምድር ላይ እንደ መኪና መሄድ የሚችል፣ በሰማይ ደግሞ ሰማይ ውስጥ እንደ ልቡ እንደ ማንኛውም እንደ አውሮፕላን መሄድ የሚችል፣ ሰማይ ውስጥ የትኛውም ፕላኔት የሚያደርስ ነገር መስራት እፈልጋለሁ ለወደፊት። በሀገራችን ላይ ደግሞ በጮሌ ከተማ ያው ብዙን ጊዜ መብራት አይኖርም እና የዛን ችግር ደግሞ ለመቅረፍ የሆነ ያሰብኩት ነገር አለ። እዚህ ሀገራችን ላይ ለገቡና የሚባል ወንዝ አለ። ከዛ ወንዝ ላይ ኤሌክትሪክ ለማመንጨት ነበር ፍላጎቴ። እዛ ያንንም ያሰብኩበት አጋጣሚ ወደ ላይ ወደ ገጠር ሰፈር ማለት ነው ፏፏቴ አለ። ከዛ ፏፏቴ ላይ ያንን ጉልበቱን የፏፏቴውን ጉልበት እታይ ተርባይኑን በሚመታ ሰዓት ያ ነገር ኤሌክትሪክ እንዲፈጠር የማድረጉ እድል ከባድ ሰፊም ስለሆነ፣ ህዝቡም ደግሞ እዚህ ምንም ያለው አሁን ለምሳሌ ድሃ አለ፣ ገንዘብ የሌላቸው ሰዎች አሉ። ያንን ኤሌክትሪክ በነፃ እንዲጠቀሙ ያለ ገንዘብ መክፈል፣ እንደ ሄደው መብራት ኃይል እንደዛ የመክፈሉ ችግር አያጋጥማቸውም። በነፃ የሚጠቀሙበትን እድል ለመስራት እፈልጋለሁ። ያ ደግሞ ትልቅ ግንባታ ያስፈልገዋል። እንደገና ደግሞ ማቴሪያሉ አሁን ለምሳሌ ያው በዲናሞ ነው የሚሰራው ተርባይኑ። ዲናሞ ወደኋላ የሚመለሰው የዲናሞ ውሃው ሲያሽከረክረው የሚመለሰው ኃይል ነው እንደዛ እንዲሰራ ኤሌክትሪኩ እንዲፈጠር የሚያደርገው ያን ነው። እንደገና ደግሞ የእነኛ ተርባይኖች ሶስት ቦታ እዛ ላይ ሶስት ቦታ ፏፏቴ ስላለ ከሶስቱም ላይ ጠልፈን ከሶስት አንዱ ወንዙ የማይደርቅ ስለሆነ ከሶስት አንዱ መኖሩ ስለማይቀር ያ ነገር እንዲሰራ እፈልጋለሁ።
ይሄ ልጅ ለወደፊት ያለው እቅድ በጣም ሰፊ ነገር ነው እያሰበ ያለው፣ እየሰራ ያለው። ከዚህ በተጨማሪ ብዙ የተለያዩ ቴክኖሎጂን ለመስራት እቅድ አለው። እዚህ ጋር ደግሞ እኛን በሚመለከተን በእኛ ሙያ በኩል ባለው ነገር ላይ ለመደገፍ ዝግጁ እንደሆነ ነው እኛ የምንገልጸው።
አገሬ እንድታድግ እፈልጋለሁ። ያው ደግሞ እንደኔ ያሉ ልጆችም ስላሉ እነኛ ልጆች ቢበረታቱ ቢደገፉ ያው ሀገራችን ብዙ ምሁር አላት። እነኛ ልጆች ደግሞ ቢወጡ ያው ሀገራችንን ነው መልሰው የሚጠቅሙት። ለወደፊት ደግሞ ሀገሬን ማድረግ የምፈልገው ብዙ ነገሮች አሉ። አሁን ለምሳሌ እነኚህ ብቻ ሳይሆኑ አድጌ 30 40 አመት ሲሞላኝ ያው እድሜ ከፍ ባለ ቁጥር የምሰራቸው ብዙ ናቸው። እንደገና ደግሞ በአየር እየሄደም እንደዛው ሰው ተቀምጦበት በአየር የሚሄድ ማለት ነው። መንገድ ሳያስፈልግ፣ አስፋልት መንገድ ሳያስፈልግ፣ ያው እጽዋትንም መቁረጥ ሳያስፈልግ፣ የአየር ንብረቱንም መበከል ሳያስፈልግ በአየር electrical እንደ plane ም ሆኖ ሰው የሚይዝ ማለት ነው። እንደ ታክሲ በአየር ላይ የሚሄድ ነገር መስራት እፈልጋለሁ።
አሁን እኛ ጋር ለምሳሌ ሙሉ እንደዚህ ቴክኖሎጂ ለማፍለቅ ለመስራት የሚፈልጉ ተማሪዎችን፣ የሚፈልጉ ህጻናቶችን ለማሰራት ለመስራትም አብረን ለመስራትም እኛም ዝግጁ ስለሆንን እዚህ ጋር ለሚመጣው እንትን እኛ እንቀበላለን፣ እናሰለጥናለን። ባለን ሙያ ላይ ለመርዳት ዝግጁ ነን። እንረዳቸዋለን፣ እናግዛለን። በተቻለ መጠን በማቴሪያልም ዙሪያ ላይ አሁን ይሄን ማቴሪያል ያው ትምህርት ቤቱ ባለው እንትን ላይ እያገዘን ይሄንን እንትን ብሎናል። በእርግጥ እዚህ ጋር የሚጎለው ነገሮች ይኖራሉ። ሙሉ ያልተሟላለት እንደነ ሞተር አሉ፣ ጎማዎች አሁን እንደምናየው ትንሽ ጎማዎች ላይ ተጠቅመን ነው እዚህ እየሰራን። ይሄን ደግሞ የሚደግፈን አካል ቢኖር ኖሮ ከዚህ ልጅ ጋር ይሄ መኪና ውጤታማ እንደሚሆን እርግጠኛ ነኝ።
በጣም የእቃ ችግር አለብኝ፣ እጥረት ማለት ነው። አሁን ለምሳሌ እዚህ ጋር system ኡን ለመስራት ሞተር ችግር አለብን፣ ሞተር ማለት ነው። አሁን ለምሳሌ እሱን ለመግዛት ደግሞ አቅማችንም አይፈቅድም። ስለዚህ አሁን የሚመለከተው አካል ድጋፍ ቢያደርግልኝ ደስ ይለኛል። እንደገና ደግሞ አሁን ለምሳሌ ያ ነገር እንዲሰራ ፈቃደኝነቱም እንደገናም ደግሞ ያው የሚመለከተው አካል ድጋፍ ቢያደርግ በዛ በኤሌክትሪክ ማመንጫው ላይ ያ ነገር የአንድ ከተማ ሕዝብ እንትን ችግር ቀረፈ ማለት ነው። ተርፎም ሊሄድም ወደ ሌላም ከተማ ሊሄድ ይችላል ያ ነገር። ስለዚህ ያ ነገር ቢሰራ ጥቅም ላይ ይውላል ብዬ ገምታለሁ። ይህን ቴክኒክና ሙያ ግቢ እና ትምህርት ቤቱን በጣም አመሰግናለሁ። ይህን ነገር ድጋፍ አድርገው እንድሰራና እንድወጣ ስላረጉኝ እና ደግሞ ለቤተሰቦቼ፣ ለእናት ለአባቴ፣ እንደገና ደግሞ እዚህ ደረጃ ላደረሰኝ ለጓደኛዬ በጣም ምስጋና አቀርባለሁ። እነኚህን ሰዎች ያው በኋላም እንደምጠቅማቸው ተስፋ አደርጋለሁ። የሆነ ነገር በቃ አመሰግናለሁ።